አንቺን ሜላት ብዬ አልጠራም። ሜላት እውነቴን ነው የምልሽ። ለምን መሰለሽ? አንቺ ቸኮሉ ነሽ፣ በጣም ፈጣን ነሽ። 2-3 ቀን ለተሰራው ቪዲዮ መረጋጋት አትችይም። እውነቴን ነው የምልሽ። ትናንት በተለቀቀው ቪዲዮ ዛሬ ወጥተሽ መልስ ሰጠሽ። ለምን አስፈለገ? ለምንስ እንደዚህ አይነት ስም ለመስጠት ፈለግሽ? አብርሽን የጨረቃ የድራማ አማች ያልሽው፣ ሽማግሌዎችን ኬት ኬት እንደምታመጩ ፈጣሪ ይወቅ። የጨረቃ ሽማግሌዎች አልሽ። ሲጀመር ልጆቹ መቼ ከአንደበታቸው ሽማግሌ ላክን ብለው ቪዲዮ ሰሩ? ያሰብነው የነበረው ነገር ተሳካሉ። ሽምግልና ልንልክ ነው አሉ። እናንተ ተቀበላችሁም አልተቀበላችሁም ሽምግልና ልንልክ ነው የሚል ነበረኛ ያየነው ቪዲዮ። አንቺ ኬት አምጥተሽ ነው እነዚህን ስሞች የሰጠሻቸው? ለምንድን ነው መረጋጋት ያቃተሽ? ሩታስ ብትሆን እህትሽ አይደለች? አብርሽስ ቢሆን ለአንድ ቀንም ለሁለት ቀንም አብረሽ አላሳለፍሽም? አብረሽ ከድራማ ውስጥ አልተካፈልሽም? ድራማ ነው ካልሽ ራሱ አንቺስ ድራማ ውስጥ በጊዜው እጅሽ አልነበረም? እዛ ድራማ ላይ ድርሻ የለሽም? 8 ወር ምናምን በአባይ ቲቪ በእንዳልክ ቲቪ ሲወጡ የት ነበሩ? ከዚህ በኋላ ድራማ አይሰራብንም ያልሽው እዛ ድራማ ላይ ስትሳተፊ ለምን እውነቱን አላወጣሽም ነበረ? ለምን ተሳተፍሽ አብረሽ? ለምንስ መረጋጋት አቃተሽ? ለምንስ ነው በዚህ ናል መንገድ ርቀት ሄደሽ የአብርሽንም የሩታንም ስም ለማጥፋት ለምን ትቸኩያለሽ? ሜላት፣ ይሄ አግባብ ነው? ይሄ ጥሩ ነው? ከአንቺ የሚጠበቅ ነው? ሲጀመር ራሱ አደባባይ ይዘሽ እኮ መምጣት የሚገባው ነገር አልነበረም። እዛው በሽማግሌም በውስጥም ሚስጥርን አርገሽ ይዘሽ የእህትሽን ገበና እዛው መጨረስ የምችይ ነበርሽ፣ እንደ ታላቅ እህትም ማለት ነበር። አሁን ግን ትናንት በተሰራው ቪዲዮ ምን አለ እርግት ብለሽ 2-3 ቀን ብትጠብቂ ምን አለበት? ቪዲዮ ለመስራት ቸኮልሽ፣ የልጆቹን ስም ለማጥፋት ቸኮልሽ፣ የድራማ መቻልሽ፣ የጨረቃ ሽማግሌ ያልሽ ኬት ኬት እንደምታመጪው። ሲጀመር ልጆቹ ላክን የሚል ከአንደበታቸው የወጣ ነገር የለም። ምን አለ ብትረጋጊ። ከብት በሌለበት ኩበት ሆንሽ እኮ። እንደዛ ነው አሁን እየሰጠሽ ያለሽው ስም ማለት ነው። ስም ለማጥፋት የምትሄጅበት ርቀት በጣም ያናደኛል። እውነቴን ነው ቤተሰብ። እኔ ዞረው ነገ ይገናኛሉ፣ ምንም ችግር የለብኝም፣ ይገናኙ። ግን ለምንድን ነው ሜላት ይህን ያህል ርቀት ሄዳ ስም ለማጥፋት? ከድራማ አልተካፈለችም ወይ ነው? እውነት ካላትስ ለምን አባይ ቲቪ ላይ ቀርባ እስቲ እውነቱን ታሰማን፣ እውነቱን ታሰማን እስቲ። ብዙዎቻችሁ በጭፍን ነው እየደገፋችሁ ያላችሁት ሩታን ብላለች። አንቺ እውነት ካለሽ ከተረት ውጭና ከምሳሌ ውጭና አባይ ቲቪ ሩታና አብርሽ በቀረቡበት በትልቅ ሚዲያ ውጭ። እስካሁን ታዋቂ ሆነሻል። የሩታ እህት እንደሆንሽ ዓለም አውቆሻል። እስቲ ቲጂን አፈላልጊና ሚዲያ ላይ ውጭና ያለሽን እውነት ህዝብም ይስማ፣ ህዝብም ይመስክር፣ ህዝብም እውነቱን ይወቀው። ውጭ እስቲ እውነት ካለሽ በምሳሌና በተረት የልጆቹን ስም አታጥፊ። ሲጀመር ደግሞ የቤተሰብን ክብር አዋረድሽ አልሽ። ሲጀመር ሩታ አይደለችም ያዋረደች የቤተሰቦቿን ክብር፣ አንቺ ራስሽ ነሽ ሜላት። እናትሽን የዛን ቀን ይዘሽ መተሽ በሚዲያ ያወጣሻቸው አንቺ ነሽ። ሲጀመርም የትላልቅ ሰዎችን ስም የሚያጠፋ ባለጌ ኢትዮጵያዊ የለም። አንቺ ነሽ እንደውም ለዛ ተጠያቂና ሊጸጽትሽ የሚገባው አንቺ ራስሽ ነሽ። ሩታ አንድ ቀን የቤተሰቦቿን ይዛ የወጣችበት ቪዲዮ የለም። አንቺ ነሽ ማዘረንም አጋፍጠሽ ሚዲያ ላይ ያወጣሽው። ምን ሊጠብቅሽ ነበር ሚዲያ ስታወጪ? የሩታ ደጋፊዎች ብዙ እንደሆኑ፣ አድናቂዎች እንዳላቸው፣ አብርሽ አድናቂ እንዳለው፣ ወዳጅ እንዳለው ታውቂያለሽ። ማዘርን ወደ ሚዲያ ስታመጪ ምን ይፈጠራል ብለሽ ነበር ያመጣሽው። ይሄንንም ውስጥሽን ማሳመን ነበረብሽ። ዛሬ ቤተሰቦችሽን አዋረድሽ፣ እናት አባትሽን አዋረድሽ። ከሩታ በላይ አንቺ ነሽ እኮ ቤተሰቦችሽን ሚዲያ አምጥተሽ አዋረድሽው። ብዙ ነገር እኮ ከሚዲያ ጀርባ ማለቅ ነበረበት። በጀመርሽው ቪዲዮ የአብርሽን ስም በማጥፋት፣ የእህትሽን ገበና አደባባይ በማውጣት ቤተሰቦች በዚህ ልክ እንዲዋረዱ ያደረግሽው አንቺ ነሽ። ይህንን ደግሞ አምነሽና ፈቅደሽ የገባሽበት ነው። ሊቆጭሽና ሊጸጸትሽ አይገባም። ሌላው ደግሞ ሩታ አልሽ የእንጀራ እናት መሆን ከፈለግሽ አልሽ፣ እኔ አብርሽን እልል ብለሽ ከቤተሰብ ውጪ ደግሰሽ ድረሸዋል። ቤተሰብ የሚያውቀው ሚስት አለው አንቺ የምታውቂው ነውስ? ቤት በኩል ነው ሩታ የእንጀራ እናት የምትሆነው? የእንጀራ እናት መሆን ፈልገሽ ነው እህቴ ብለሻል። አብርሽ ሚስት አለው፣ የምታውቂው ሚስጥር አለ። እስቲ ውጭና ህዝብን አሰሚ እውነታውን፣ እኛንም እንስማ፣ የሚወዷቸውም ይስሙ። እውነት ካለሽ፣ እውነት አንቺ ጋር ካለ ከምሳሌና ከተረት ውጪና ለህዝብ እውነትን አሰሚ። በአባይ ቲቪ ቅረቢ፣ ህዝብ ይስማ እውነት ካለሽ። አዎ ይስማ እውነት ካለሽ ማለት ነው። ሌላው በአንዳንድ ነገር እኔም እስማማለሁ እና መጀመሪያ ከሽምግልናው በፊት ቤተሰቦቿ እናትና አባቶቿን አስከፍታለች፣ ገፍታለች። እነሱን ይቅርታ መጠየቅ አለባት 100% አይደለም ሩታ አብርሽም ዝቅ ብሎ ቤተሰቦቿን ይቅርታ ጉልበት መሳም አለበት፣ ይቅርታ መጠየቅ አለበት። ሩታ ይቅርታ መጠየቅ አለባት። በእርግጥ ሩታ በዚህ መንገድ ይሆናል ብላ ነገሮችን አስባ አይደለም። ህይወት እንደመረቻት ነው ልጅቷ የተመራችው። ፈልጋና ወዳ ፈቅዳ ያደረገችው ነገር አይደለም። ግን ደግሞ ይቅርታ መጠየቅ አለበት። አስማማለሁ። ቤተሰብ ናቸው፣ ወደዱም ጠላንም ቤተሰብ ናቸው። አብርሽም እሷን ቤተሰብን ዝቅ ብላ ይቅርታ መጠየቅ አለባት። አጠፋችም አላጠፋችም የቤተሰብ ይቅርታ ግድ ነው። ፍቅራቸውም ትዳራቸውም የሚሰብረው እውነት ነው ቤተሰብን ይቅርታ ሲጠየቅ ነው። እሱ እስማማለሁ። ግን ይሄ እንጀራ እናት ሆነሽ ምናምን እያልሽ በምሳሌ በተረት የምታረጊውን ነገር እንደ ሜላት እንደው የምዕራፍሽን ብትዘጊ ጥሩ ነበረ። ሌላ ደግሞ የሚቀጥል ምዕራፍ አለኝ አልሽ፣ ሌላ ታሪክ ይበቃናል፣ እኛ ይበቃናል። አቅለሽልሽ ይሆናል። እውነቴን አንቺ ነገር ኬት ኬት ጎትጉለሽ እንደምታወጭና ስም እንደምትሰጪው ሲወቀው እኛ ይበቃናል። ከቻልሽ እንደው ይህን ምዕራፍ በዚህ ብትዘጊ፣ እኛ እንደውም የተዘጋ ምዕራፍ ሆነ ብለን ደስ ብሎን ነበር። አንቺ ምዕራፉን መዝጋት አልቻልሽም፣ እውነት አልቻልሽም። ግን በዚህ በመሰሪው ቪዲዮ ወደሽም ጠላሽም የሩታ ቤተሰቦች ሽምግልናውን ይቀበሉና አንቺ እንዳታፍሪበት አብርሽን ቀና ብለሽ ለማየት እንዳይከብድሽ የምታደርጊያቸውን ቪዲዮዎች የምትሰሪያቸውን ቪዲዮዎች ብትጠነቀቂ ጥሩ ነው። ሜላትዬ እንደ ራሴ እንደ እህትነት ምክር ነው የምመክርሽ። ነገ አንገትሽን የምትደፊበት እንዳይሆን። ከድራማውም እኮ ተካፍለሻል። ዋሸው እንዴ? ድራማ እሹን ታሪክ ተካፍለሽ መተሽ በእጅ አዙር ዛሬ ድራማ ነው። ሲጀመርም እኮ ከካሜራ ጀርባ ብዙ ሚስጥር መጨረስ ትቺ ነበር፣ እህትሽን አደባባይ ከማስጣትሽ በፊት ማለት ነው። ሩታ ደግሞ የሰው ፍቅር አላት፣ እመኚኝ፣ መቼም አትወርቅም፣ መቼም አይወርቁም። እውነቴን ነው የምልሽ። ግን ለምትሰሪው ቪዲዮ ተጠንቀቂ። እውነት ነገ የምታፍሪበት እንዳይሆን እህቴ። ዛሬ ምናልባት ተወዳጅነትን፣ አድናቂነትን፣ famous ነትን ለማትረፍ ብለሽ ይሆናል። ግን እናትነት ከእናት ልጅ የሚበልጥ ነገር የለም። እውነቴን ነው። የእናትሽ ልጅ ምንም ብታጠፋ አደባባይን ማስጣትሽ ነገ ላንቺ ስትጸጸችበት የምትኖሪው ነገር ነው። እውነቴን ነው የምልሽ። የእናት ልጅ በገንዘብ አትቀየርም። እውነት እና ብቻ ከባድ ነው ቤተሰብ። እኔ እንደው ፍጥነቷ ገርሞኛል። በዚህ ያህል ሄዶ እንደዚህ አይነት ስም ሰጥቶ ትናንት በተሰራ ቪዲዮ ላይ ስም ለጥፎ እንደዚህ አይነት ነገር ይዞ መምጣት የሚከብድ ነው። እውነት የሚከብድ ነው። ብቻ እናንተ በዛ ማነሰም ዞራችሁ ትገናኛላችሁ። ግን ያው ለምትሰሪያቸው ቪዲዮዎች ጥንቃቄ አድርጊ። ምንም ቢሆን የእናትሽ ልጅ ናት። አትቸኩይ፣ ቀስ በይ እስቲ 2-3 ቀን በሰሩ ቪዲዮ ጠብቂ። ምንድን ነው ታሪኩ? ምን አለ በሚቀጥለው ቪዲዮ ምን ሊሉ ነው? እስቲ ሁለት ቪዲዮ ደግሞ ይጅ ግድ የለሽም ታገሺ። መታገስ ጥሩ እኮ ነው። ለምን መታገስ እንዳቃተሽ እኔ